የፈለገ ቢሆን ልጄ እንዴት ጨካኝ!
በእነዚህ ቤተሰብ ዙሪያ ይህ ሰው ታስታውሳላችሁ አይደለ? የተናገረውን ንግግር። እነዚህ ሰዎች በጊዜ ሀይ የማይባሉ ከሆነ ልጅየው ከፍተኛ ገዳይ ሊሆን ይችላል። ምናልባትም እናትየዋም ልጆቿ ልትገል ትችላለች። በአጠቃላይ ቤተሰብ ውስጥ መገዳደል ሁሉ ሊፈጠር ይችላል ብሎ ቅርብ ሳምንት ላይ ተናግሮ በእኔም page ላይ ለቅቄው ነበርና ለትውስታ የእሱን ቪዲዮ ላሳያችሁና ዛሬ ምን እንደተፈጠረ ቀጥዬ የማሳያችሁ ቪዲዮ ይኖራል። መጀመሪያ ግን እሱ ምን ብሎ እንደነበረ ላሳያችሁ።
አሁን ባለችበት ከነ ልጆቿ ባለችበት condition ላይ ዝም ከተባለችና በዚሁ ከቀጠሉ እሷም ልጆቿም ብታምኑም ባታምኑም የሆነ ጊዜ ላይ ልጁ በእርግጠኛነት ነው የምናገረው ይሄንን serial killer ይሆናል። ሴትዮዋም ነፍስ ልታጥፋ ትችላለች። የልጆቿን ወይ የራሷን ወይ ከልጆቿ አንዱን ወይም somebody ልትገድል ትችላለች። እች ሴትዮ በጣም በከባዱ በጣም በከባዱ
እንግዲህ ለትውስታ ያለውን አሰማኋችሁ አይደለ? ይህ ቪዲዮ ከተለቀቀ በኋላ በሱ ዙሪያ እነሱ ያሉት ነገር ነበረ። ዛሬ ላይ ከለቀቁት ቪዲዮ አስቀድሜ ግን እነሱ ስለዚህ ግለሰብ የተናገሩትን ነገር ላሰማችሁ። ያው እንዴት እኛ እናትና ልጅ ሆነን እንዲህ አይነት ነገር ልናስብ እንችላለን? ሰው አሁን ላይ ስለጠላን ነው እንዲህ እያለን ያለው ብለው ነበረ። እስኪ እሱንም በተወሰነ መንገድ ቪዲዮ ላሳያችሁና ወደ ዛሬው ዋና ቪዲዮ እንሄዳለን። ይህንን መጀመሪያ እንመልከት።
ነገር ግን ይሄንን አሁን የተናገርከውን ቃል እሱም ችግር የለበትም፣ እሷም ዋሽታ ነው፣ ነገ ልጆቿን ትገላለች፣ ሕፃኑም ደግሞ ነገ እንደዚህ ያደርጋል ያልከውን ንግግር ሰምቻለሁ። አመሰግናለሁ። እንደ ትናንትናው እሳተ ነበልባል ሁኜ እንደተናገርኩት አልናገርም። ዛሬ ምንድን ነው ያረጋጋሽ ብትለኝ፣ እናንተ እንደዚህ እንደ ውሻ የምትበሉኝ ያላችሁ ሁላ ሌላ ደግሞ መልካም ደግ የሆነ ከእናንተ የተሻለ የተማረ ንጹሕ የሆነ ሰው ደውሎ የኔ እናት በእናትነትሽ እኮራለሁ።
የተመለከታችሁት ቪዲዮ ላይ እንግዲህ በተረጋጋ መንፈስ ምላሽ የመስጠት አይነት ስሜት ያለው ንግግር ስትናገር ሰምተናል፣ ለሰውየው ማለት ነው። ዛሬ ላይ ግን ሰውየው ያለው ድርጊት ተፈጽሞ ነበረ። ያም ድርጊት ምንድን ነው? ከጥቂት ደቂቃዎች በፊት በራሳቸው የቲክቶክ account ላይ እንግዲህ ልጄ ሊገለኝ ነበረ መርዝ ከቶ የሚል አይነት ቪዲዮ ሰርተዋል። ምን አሉ የሚለውን እኔ ከምናገረው እስኪ ስሙት።
የፈለገ ቢሆን ልጄ እንዴት ጨከንክ? እኔ የምበላው ላይ ለመጨመር እንዴት አንጀት ቻለ ልጄ? እንዴት ቻለ ልጄ? ልጄ ተስፋዬ እኮ ነህ፣ መጽናኛዬ እኮ ነህ። ማንም እኮ የለኝም ከአንተ ውጭ በዚህ ሰዓት። ሁሉም ሸሽተውኛል እኮ፣ ሁሉም እኮ ርቀውኛል፣ ሁሉም እየሰደቡኝ ነው። እህቴም ጥፋትና ና ብለሃለች አይደለ? ንገረኝ እስኪ፣ ጥላሃትና ጥፋትና ና አለች አይደለ? እሺ፣ እና ይህ ግለሰብ ጨምርባት ሲል እንዴት አስቻለ? እንዴት አስቻለ ልጄ?
እስከመጨረስ ድረስ የሚያስነካኝ ነገር አለ። እሱ እስከሚጨርስ፣ ፍላጎቱን እስከሚጨርስ ድረስ፣ የሚፈልገውን እስከማድረግለት ድረስ የሚያስነካኝ መድኃኒት እኮ ነው።
እና ከሞትኩብህ እኮ እናትህን አጣ ልጄ። እና እኮ እሱ ተደሰተ አባቴ። በቅናት እኮ ብዙ ነገር ነው እኮ የሚደረገው። ቅናት እኮ የማያመጣው ጣጣ የለም ባባዬ። እኔ እናትና ልጅ ይህን ያህል ስለተዋደድን ቀኑብን ለመለያየት።
እንግዲህ እንደሰማችሁት ነው። እኔ ፈጥሬ ያወራሁት ወሬ ሳይሆን ሰውየው ያለው ነገር ወደ እውነታው ነገር እየመጡ ያሉ ይመስላሉ። እንግዲህ ምን እስኪሆኑ ድረስ፣ እርስ በራስ እስኪተላለቁ ድረስ ይሆን ዝም እየተባሉ ያሉት አልገባኝም። እነዚህ ሰዎች የሕክምና ድጋፍም የሚያስፈልጋቸው ከሆነ ወደ ሕክምና ተቋም መወሰድ አለባቸው። ከዛ ውጪ ደግሞ የማያማቸው ከሆነ ግን እያደረጉ ያሉት ድርጊት ደግሞ ለማህበረሰቡ ከባድ ጫና የሚፈጥርና ከነሱ መነሾ ሌላም አይነት እንደዚህ አይነት ነገሮች trend እየሆኑና ሰዎች ነገሮችን አቅለን እያየን በኋላ የማይወጡት አይነት ችግር በየሁላችን ጋር እንደሚመጣ ነው የሚያሳየውና እንደምታዩት እንግዲህ የምበላው ምግብ ውስጥ መርዝ አድርጎ ልጄ ሊገለኝ ነበር እያለች ነው ያለችው። እና ምን አርጌህ ነው ስትለው እሱ ደግሞ እኔም አይታወቀኝም፣ ያ መንፈስ ሆኖ ወደ ቤታችን የሚመጣው አካል እሱ ነው ያዘዘኝ አይነት ነገር እያሉ ነው። እና የእነዚህ ቤተሰቦች ጉዳይ እንግዲህ በትልልቅ ሚዲያዎች ላይም እየቀረቡ ነው።
የሚመለከተው አካል ግን ለምን ዝም ብሎ እያያቸው እንደሆነ ሊገባኝ አልቻለም። ከዚህ ከዚህ አንጻር የሚመለከታችሁ አካላት አሁንም ቢሆን እነዚህን ቪዲዮዎች አይታችሁ የሚገባውን አይነት እርምጃ ብትወስዱ፣ እነሱንም save አድርጋችሁ ወደ ሕክምና መውሰድ ከሆነ ወይ በሕግም አግባብ መጠየቅም ከሆነ ወይ ደግሞ እንደነዚህ አይነት ቪዲዮዎችን እንዳይሰሩ ማገድም ሊሆን ይችላል። በዛም አለ በዚህ ግን እነዚህ ሰዎች አሁን ያሉበት ሁኔታ እጅግ በጣም አደገኛና እንዲሁ ዝም ተብሎ ሊታለፍ የሚገባ ነገር ነው ብዬ አላስብም። እስኪ ውድ ተመልካቾቼ በዚህ ቪዲዮ ዙሪያ ምን የምትሉት ነገር አለ እናንተ? ሀሳብ አስተያየት ከስር ጻፉልኝ። ይህን ቪዲዮ ደግሞ share share አድርጉትና ያው እንግዲህ የከፋ ነገር ሳይመጣ ለእነዚህ ሰዎች አንድ መፍትሄ የሚፈልግ አካል ሊገኝም ስለሚችል ቪዲዮን share share አድርጉት። መልካም ጊዜ።